የከለላ ወረዳ ምክር ቤት ባካሄደው አስቸኳይ ጉባኤ 233,910,918 ብር ሆኖ የቀረበውን የ2013 ዓ.ም ረቂቅ በጀት መርምሮ አጸደቀ። ምክር ቤቱ ጳጉሜ 5 ቀን 2012 ዓ.ም ባካሄደው አስቸኳይ ጉባኤ የምክር ቤቱ ዋና አፈ ጉባኤ አቶ ደምሴ ዘውዱ በመክፈቻ ንግግራቸው እንዳሉት፣ በኮሮና ቫይረስ ምክንያት ከወረዳ እስከ ቀበሌ ያሉ ጉባኤዎቻችን ተቋርጠው ቢቆዩም የ2013ን ረቂቅ በጀት መርምሮ ማጽደቅ የበጀት ዓመቱን ተግባራት በእቅድ እንዲመራ አስፈላጊ በመሆኑ ይህንን አስቸኳይ ጉባኤ ለማካሄድ ተገደናል ሲሉ ተናግረዋል። የምክር ቤቱንና የወረዳውን የ2013 ዓ.ም ረቂቅ በጀት በዝርዝር ያቀረቡት የወረዳው ገንዘብ ኢኮኖሚ ትብብር ልማት ጽሕፈት ቤት ኃላፊ አቶ እንድሪስ ሙዬ ሲሆኑ፣ የውስጥ ገቢን ሳያካትት ከመንግስት ግምጃ ቤት ጥቅል ሆኖ የተመደበው የ2013 ዓ.ም የወረዳው በጀት 233 ሚሊዮን 910,918 ብር መሆኑን ገልጸዋል። ከዚህም ውስጥ 177 ሚሊዮን 270,921 ብር ከክልል ድጎማ የተገኘ፣ 56 ሚሊዮን 639,997 ብር ከወረዳው የሚሰበሰብ ገቢ፣ 14 ሚሊዮን 554,267 ብር ከጤና ጣቢያዎችና 3 ሚሊዮን 567,618 ብር ከኮሌጅ የውስጥ ገቢ ይገኛል ተብሎ በእቅድ መያዙንም አብራርተዋል። 219 ሚሊዮን 263,498 ብር ከ36 ሳንቲም ለደሞዝ የተመደበ በጀት ሲሆን፣ 13 ሚሊዮን 647,419 ብር ከ64 ሳንቲም ለስራ ማስኬጃ እንዲሁም 1 ሚሊዮን ብር ለካፒታል በጀት እንደሚውል በዝርዝር አቶ እንድሪስ አቅርበዋል። ከምክር ቤቱ አባላትና ተጋባዥ ተሳታፊዎች የተለያዩ ጥያቄዎችና አስተያየቶች የተነሱ ሲሆን፣ በ2012 ዓ.ም በጀት ያላግባብ ፈሷል፣ የስራ ማስኬጃና የካፒታል በጀቶች ለምን ዝቅተኛ ሆኑ? በርካታ የልማት ስራዎች በተጀማመሩበት ወቅት ለምን በ2013 ዓ.ም የበጀት እጥረት ተፈጠረ? ለጽህፈት ቤቶች በጀት ሲደለደል በንጽጽር ቢሆንም ውስንነት ይታይበታል የሚሉት ዋና ዋናዎቹ ናቸው። ለተነሱት ጥያቄዎች የሚመለከታቸው አካላት ምላሽ የሰጡ ሲሆን፣ በ2013 ዓ.ም የበጀት እጥረት እንደሚያጋጥም የማይካድ ነው ያሉት የወረዳው ዋና አስተዳዳሪ አቶ ጌታቸው ደምሴ፣ አሁን ላይ የተመደበውን ረቂቅ በጀት በማጽደቅ የተጀማመሩ የልማትና የመልካም አስተዳደር ስራዎቻችንን አጠናክረን እንቀጥላለን ሲሉ ተናግረዋል። በሌላ በኩል በ2012 ዓ.ም በተግባር ላይ ሳይውል ያለ አግባብ የፈሰሰ በጀት አለመኖሩን በመግለጽ፣ በቀጣይ የ2013 ዓ.ም የበጀት እጥረትን በተመለከተ የበጀት አነሰን ጥያቄ አቅርበናል፣ ጥያቄያችንም ይቀጥላል ሲሉ አቶ ጌታቸው ምላሻቸውን ሰጥተዋል።